ማህበረሰቡና የጸጥታ መዋቅሩ በቅንጅት በመስራታቸው የዞኑ ሰላም እየተሻሻለ መምጣቱን የደቡብ ወሎ ዞን አስተዳደር ገለጸ። በደቡብ ወሎ ዞን ወቅታዊ የሰላምና ጸጥታ ሁኔታ ላይ ትኩረት ያደረገ ውይይት በደሴ ከተማ ተካሂዷል። ተመስገን አሰፋን የተከታተለው።
የአማራ ክልልን ከገጠመው የጸጥታ ችግር በማውጣት ወደ ዘላቂ ሰላም ለማሸጋገር እየተሰራ ነው። በደቡብ ወሎ ዞን ወቅታዊ የሰላም ሁኔታ ዙሪያ የሚመክር የውይይት መድረክም የክልል የዞንና ከሁሉም ወረዳዎች የተውጣጡ ባለድርሻ አካላት በተገኙበት ተካሂዷል። አስተያየታቸውን ለአሚኮ የሰጡ የውይይቱ ተሳታፊ የወረዳ የስራ ኃላፊዎችም በየአካባቢያቸው ተፈጥሮ የነበረው የጸጥታ ስጋት መሻሻሉን አመላክተው ዘላቂ ሰላም ለማስፈን ከህዝብ ጋር እየተሰራ ነው ብለዋል።
ትጥቅ ትግልንም የማህበረሰብ ውይይትንም እንዲሁም ደግሞ በአካባቢያችን ያለውን የአማሬ ቁና የእርቅ ስርዓትን ጭምር እየተጠቀምን ማህበረሰቡ ከዚህ ካልተፈለገ የእርስ በርስ ጦርነት እንዲወጣ ሰፊ ስራዎችን በመስራት ብዙ ቦታዎች ላይ እንደ አዲስ ትምህርቶችን የሚያስጀምርንበት፣ የጤና ተቋማቶችም ወደ ስራ የገቡበት ነባራዊ ሁኔታ ነው ያለው። በዋናነት ግን ይሄ ጉዳይ መቋጨት ያለበት በእርስ በርስ ውይይት፣ በሽምግልና፣ በሀገራችንና በአካባቢያችን ወግና ባህል መሰረት ስለሆነ እሱን እየሰራን ነው የምንገኘው።
በተለይ ማህበረሰቡ ጋር ሰፊ የሆነ ግንኙነት አድርገናል። ከህዝቡ ጋር በመነጋገራችን በመወያየታችን ያገኘናቸው ውጤቶች አሉ። አሁን ባለንበት ደረጃ ራሳቸውን ችለው አንዳንድ ቀበሌዎች የራሳቸውን ሰላም በራሳቸው መንገድ እያስከበሩ ያሉበት ሂደት ነው ያለው። ይህንን በማስቀጠል እንግዲህ መላው የወረዳችን ማህበረሰብ፣ መላው የጸጥታ መዋቅሩ፣ መላው የወረዳ አመራሩ ርብርብ አድርጎ እነዚህ አሁን ላይ ያሉ ትንሽ ጅምሮች ቀጣይ በተሻለ መንገድ አድገው እንዲሄዱ በማድረግ ረገድ ሙሉ ርብርብ እያደረግን ነው ያለነው ማለት ነው።
የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንን በበኩላቸው በዞኑ ያለውን የሰላም ሁኔታ አስተማማኝ ለማድረግ የጸጥታ ኃይሉ ከህዝቡ ጋር ባከናወነው ስራ አብዛኛውን የዞኑን ቀጠና የተረጋጋ ማድረግ መቻሉን ገልጸዋል።
ከጊዜ ወደ ጊዜ እየተሻሻለ ያለ የጸጥታ ሁኔታ ነው ያለው። እንዳያችሁት ማህበረሰቡ ጋር ባደረግናቸው ተደጋጋሚ ውይይቶች ህብረተሰቡ በቃኝ የሚል አቋም ጀምሯል። ይሄ ነገር በጣም ትክክል ያልሆነ እንደሆነ፣ ራሱን እየጎዳው እንደሆነ፣ ህግ እንዲከበር በከፍተኛ ሁኔታ እየጠየቀ ያለ ህዝብ ነው ያለው። ከዛ አኳያ ይህን ዘላቂ ሰላም ለማረጋገጥ የህዝቡ ድጋፍ ከምንም በላይ ነው፣ እጅግ በጣም ትልቅ ነው ብሎ መውሰድ ነው የሚቻለው። ሁሉም አካባቢ ሰላምን ማምጣት ያስፈልጋል። ከዛ አኳያ የሚጎሉት ነገሮች እየተሞሉ ይሄዳሉ።
የዞኑ ህዝብ የህግ የበላይነት መከበር አለበት የሚል የጸና አቋም ይዟል ያሉት ዋና አስተዳዳሪው በዞኑ ያለውን ሰላም አስተማማኝ ለማድረግ በትኩረት ይሰራልም ብለዋል።
ማህበረሰቡ ተሳትፎ እጅግ በጣም ትልቅ ነው ብሎ መውሰድ ነው የሚቻለው። በጣም ብዙ መሻሻሎችና ብዙ እድገቶች ያሉት የህዝብ ተሳትፎ ነው በሰላሙ ዘላቂነት ዙሪያ ላይ ያለው። ይሄ በመሆኑ ምክንያት አሁን ላይ የዞኑ ሰላም በእጅጉ ተሻሽሏል ማለት ነው የሚቻለው። አብዛኞቹ አካባቢዎች ነፃ እየወጡ ነው ያሉት። የተወሰኑ ቀበሌዎች እና ኮሪደር አካባቢዎች አሉ። በእርግጠኝነት የህዝቡ ተሳትፎና የህዝቡ ንቃተ ህሊና በዚህ ልክ እየጨመረ ከሄደ፣ በአመራርና በጸጥታ መዋቅሩ በኩል ያሉ ጉድለቶችን በተወሰነ መንገድ ካስተካከል ደቡብ ወሎን በአጭር ጊዜ ነፃ ማውጣት የሚቻልበት እድል ተፈጥሯል። አሁን
የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ ኮሚሽነር ደጀኔ ልመንህ በክልሉ በባለፈው ዓመት ከነበረው የጸጥታ ስጋት አንጻር አሁን ላይ መሻሻል መኖሩን ጠቅሰዋል። በተለይም በደቡብ ወሎ ዞን የታየው የሰላም ሁኔታ የሚበረታታ ነው ያሉት ምክትል ኃላፊው እየተሻሻለ የመጣውን አንጻራዊ ሰላም ለማስቀጠል እየተሰራ መሆኑንም ነው የተናገሩት።
እንደ ክልልም መሻሻል የሚታይበት፣ ብዙ አካባቢዎች ሕግ እየተከበረ ያለበትና በተለይ ደግሞ ደቡብ ወሎ ከዚህ ለየት የሚያደርገው ከሌሎቹ አካባቢዎች የተሻለ ቁመና ላይ ያለ ዞን ነው። በዚህ ደረጃ ላይ የጸጥታ መዋቅሩ ተናቦ ተቀናጅቶ ነው እየሰራ ያለው። በርካታ ኃይል ሰላምን ፈልጎ ወደዚህ እየገባ ነው ያለው። አሁንም ቢሆን የጸጥታ መዋቅራችን በጥብቀት ነው የሚሰራው። ከዚህ አንጻር የጸጥታ ስራው እየተሻሻለ፣ ህዝቡ ከቦታ ቦታ እየተንቀሳቀሰ የመጣበት መሆኑን ማየት ይቻላል ማለት ነው። ለጸጥታው አሁን ማህበረሰባችን አጋዥ ነው። ይሄ የሚያሳየን ምንድን ነው? ማህበረሰባችን ለሰላሙ ትልቅ ዋጋ እየከፈለና መስዋዕትነት እየከፈለ ሰላሙን የሚፈልግ መሆኑ ነውና በዚሁ አጋጣሚ ማህበረሰባችን አሁንም ቢሆን ሰላም ፈላጊ ነው። ሰላም እንዲመጣ ያላሰለሰ ትግል ማድረግ መቻል አለበት ማለት ነው።